ግን ምክንያቱን ማወቅ አልችልም። ማለት ውሃ ቀጠነ ነገር አለ አይደለ? እንደዛ ነገር ነው። በቃ ከራሱ ጋር አይደለም። ቤተሰቡ፣ የእኔ ቤተሰብ ሁሉ እኮ ለእኔ ከመጨነቅ ይልቅ ለእሱ እኮ ነው ብዙ ነገር የሚያደርጉት። ማለት ሲመጣ ልክ ቡናውን አፍልተን ሁሉን ነገር አድርገን እንጠብቀዋለን። ከዛ ግን የሆነች ነገር ከጎደለ ምናምን ነገር እቃውን ሁሉ ሰባብሮት ይሄዳል። የዛ ሰዓት ማለት አሁን ለምሳሌ ወይ ቡናው ካልደረሰ ወይ ደግሞ የሆነ ነገር እንትን ካላለ እሱን ነገር አቀራርቤ፣ አሁን ለምሳሌ ቡናውን አቅርቤ ወይ ወጥ ላሙቅ፣ የሆነ ነገር እንጀራ አብሲት ጥዬ እንትን እስከሚያድረስ እስከሚቀዘቅዝ ከቆየሁኝ ምናምን ያንን ነገር ገለባብጦት ነው የሚሄደው። እንድበላ ስላልፈለግሽ ነው ይላል። እኔ የምሰራው ለሱ ነው፣ ግን እኔ እንድበላ ስላልፈለግሽ እንጂ አንቺ እኮ ቀድመሽ መስራት ትችይ ነበረ ምናምን ይለኛል። እሱ ጋር የሆነ እንትን የምል ነው የሚመስለው፣ የሆነ ሴራ መጠነስስ፣ ሰው ጋር ሳወራ ደስ አይለውም። ብዙ ብዙ ነገር በፊት ላይ ቤት እየቆለፈ ይወጣል። ቤት ሲቆልፍ ሰዎቹን ስለማታውቂያቸው ነው፣ እንደዚህ እንደዚህ ስለ በዚህኛው በር የሆነ ሰው ቢገባስ ምናምን ይለኛል። የመኪና መውጫ አለ ከኛ ቤት ፊት ለፊት ማለት ነው። በዚህ የሆነ ሰው ቢገባስ ምናምን ነገር እያለኝ ስለማታውቂው ነው አንቺ የአዲስ አበባን ሕይወት ምናምን ይለኛል። ከዛ ቤት እየቆለፈ ይሄዳል። እኔ ውስጥ እዛች ቤት ውስጥ ሁኜ ማለት ነው። ቤት እየቆለፈ ይሄዳል። ከዛ ሲመጣ ደግሞ ይከፍትልኛል። ጠዋት ሲወጣ ሻወር መውሰድ ከፈለግሽ፣ ወደ ሽንት ቤት መሄድ ከፈለግሽ ሂጂ ብሎኝ ከዛ ተጣጥቤ ምን ብዬ መልሼ እገባለሁ። ካሜራም ደግሞ ይደቅናል። ካሜራም አለው ቤት ውስጥ። ቤት ውስጥም ካሜራ እንትን ያደርጋል። ከዛ ከስልኩ ጋር contact ያደርገዋል። ከዛ በዛ ሰዓት የሆነ መብራት ጠፍቶ ዋይፋዩ ከተቋረጠ መጥቶ ግን በቃ ያብዳል። ምግብም መብላት የለም ምንም፣ በቃ ይደፋፋል፣ ብዙ ነገር ያደርጋል። ወይ ቁልፍ ተቀያሪ ቁልፍ ሰጥተውሽ ቤት ከፍቶ የገባ ሰው አለ ወይ ደግሞ አንቺ ወጥተሻል ይለኛል። እኔ እንደዛ አይነት ነገር
Guys፣ ይሄ ነገር ሀገር ቤት ነው ወይስ አረብ ሀገር ያለ ነገር ነው እየተናገረች ያለችው? እኔ ትንሽ ግራ ገባኝ እና ይሄ ነገር ይሄ ሀገር ቤት ያለው ስጦታው ነው ወይስ አረብ ሀገር ያለው ስጦታው ነው ይሄንን ነገር እያደረገ ያለ? እንዲህ ይሄማ አደጋ ነው በሉ። ካሜራ ደቅኖባት የሚሄድ፣ ቁልፉ ቆልፎባት የሚሄድ፣ ሻወር ውስጥ እንግዲህ ወደ ሻወር ወደ ቤት ሻወር ትገባለች፣ ቀጥታ ወደ ክፍሏ። አይፈቀድላትም የትም መንቀሳቀስ። እዛች ጥንጥዬ ቤት ውስጥ አድርጎ ቁልፍ አድርጎባት ይሄዳል። Okay, no መንቀሳቀስ፣ no መንቀሳቀስ። ግን እዚች ጋራ አንድ ጥያቄ አለኝ። ካዲያ እንደዚህ እየቆለፍ ግን በመጀመሪያ አካባቢ ይመስለኛል ይሄንን ነገር ሲያደርግ የነበረው። ከዛ በኋላ ተመክሮ ምናምን ነገር ልጅቷ በደንብ አላብራራችውም እንጂ ስትናገር እየደባለቀች ስለሆነ ነው እንጂ ከዛ በኋላ ተመክሮ ተነግሮት ይሄ ነገር ጥሩ አይደለም፣ ካሜራውንም አንሳ፣ ይሄንን በሩንም እየቆለፍክባት አትሂድ ምናምን ነገር ተብሎ ለሁለተኛ በቃ ይሄንን ነገር አላደርግም ብሎ እንትን ተብሎ የእውነት እንትን ተብሎ እሷ ያለችውን ማለት ነው። በደንቡ ልጅቷ በደንቡ አልተናገረችም። ትንሽ አለ አይደለ በ social media ላይ ጎበዝ አይደለችም። ምን ምን መናገር እንዳለባት ወይም ደግሞ አስተካክላ በእንትኑ መናገር እንዳለባት አታውቅም። እና በዛ ነው እንዲህ ነው የደባለቀችው። እና ተነግሮት ይሄንን ነገር አስተካክሎ ነው ማለት ነው። ከዛ በኋላ ደግሞ እቤት ውስጥ ማለት ነው፣ እቤት ውስጥ የእውነት እኔ ሳብራራላት ውዶች፣ እኔ እንደተረዳኋት እኔ ሳብራራላት ከዛ በኋላ ልክ እቤት ውስጥ ቤቱን እየቆለፈ መሄዱን ካቆመ በኋላ እሷ ምግብ እየሰራችለት እሱን ለማስደሰት ብዙ ብዙ ነገሮችን እያደረገች መጠበቅ ጀመረች ማለት ነው። እሱ እንግዲህ ጭንቅላት ውስጥ የሚንጫጩ ነገሮች ስላሉ ወይም ደግሞ ይሄ የሆነ ያ ሸኬ ስላለበት፣ አለማመን ስላለበት ከማን ጋር ነው የዋለችው? እሱ የሚያስበው እንግዲህ ያንን ካሜራው ስላልተደቀነ ያ ካሜራው የሚቀርጸው ነገር ስለማያይ ይኸውላችሁ። ከዛ በኋላ ወይኔ ዛሬ ከማን ጋር ውላ ነው ይሄን ሁሉ ነገር አዘገጃጅታ የጠበቀችኝ? አንዲት ነገር ስትጎላው እንግዲህ የሚያበሳጨውና እቃውን ደፋፍቶባት አስተካክላ የጠበቀችውን ነገርን አነሳስቶባት ድፍትፍት አድርጎባት የሚሄደው በዚህ የተነሳ ነው ማለት ነው ውዶቼ። በመጀመሪያ እየቆለፈባት ሲሄድ ከዛ በኋላ ልክ ዋይፋው እንግዲህ አስቡት፣ መብራት ጠፍቶ ዋይፋው ተቋረጠ። Okay የሆነ ሰው ገብቶ ነበር ነው የሚለኝ አለች። የሆነ ተቀያሪ ቁልፍ ሰጥተውሽ የሆነ ሰው ገብቶ ነበረ ወይም ደግሞ አንቺ ወተሽ ሄደሽ ነበረ ነው የሚለኝ አለች። እና ያ ነገር ደግሞ ሲቀር እንግዲህ አስቡት ምን አይነት ስሜት እንደሚሰማው። ያ ካሜራው መነሳት አለበት ምናምን ነገር ተብሎ ተመክሮ ያ ካሜራውን ካነሳ በኋላ ከዛ በኋላ የውስጡን ንዴት ወይም ደግሞ የውስጡን እንትን ነገሮችን በመድፋት በመሰባበር ምናምን ነገር ማውጣት ጀመረ ማለት ነው። በፊት ግን የዛን ጊዜ መብራት ከጠፋች ብቻ ነበረ የሚያበሳጨው። ውዶች ይሄ እስር ቤት ነው ወይስ ታዲያ ይሄ ትዳር ነው? ይሄ እስር ነው ወይስ ምንድን ነው? እንግዲህ አስቡት guys፣ እዴ አደጋ ነው። እና ልጅቷ በደንቡ መናገር ችሎታው ቢኖራት ኖሮ በደንብ አሳምራ ትናገር ነበረ። እኔ ከተረዳኋት ግን ይሄንን ነገርም ተረድቻታለሁ። ቤተሰቦቼ ምናምን ነገር ታገሹ ይሉኛል ምናምን ተጣልተው እንግዲህ ከዚህ በፊትም ሄዳ ነበረ። አስቡት፣ አስታርቀዋቸው ነው የተመለሱት። እና እቺ ልጅ ስንት ቃጠሎን ነገርን ችላ ነው ማለት ነው አብረው እየኖረች የነበረችው። እና እነ ፈርደ ገምድሎች የት የት ናችሁ? እኔን የሰደባችሁኝ? እኔ ይኸውላችሁ የውስጥ አዋቂ ነኝ፣ የውስጥ መርማሪ ነኝ፣ የአንጀት የሃይምሮ የምናምን አባሽ ነኝ። ከምር በጣም ይገባኛል አንድ ነገር ማለት ነው። ግብት ነው የሚለኝ በነገራችን ላይ። እና ያ ፍርደ ገምድል እነ የወንድ ሰጋጆች ወይም ደግሞ አሸርጋጆች ለእናንተ ነው ማለት ነው ይሄ መልእክት። የእውነት ልክ አለ አይደለ? ልክ ሴቶች ሆናችሁ በሴቶች ላይ የምትፈርዱ፣ ልክ የሴት ልክ ወንድ ልጅን ብቻ የምታበረታቱ፣ በርታ፣ አይዞ፣ በላት ሁላ የምትሉ፣ ሴት ልጅ ምንድን ነው አይ የሆነ ነገር ተቸግራ ይሆናል ወይም ደግሞ እች ልጅ እሷ ሚዲያ ስለሌላት የእሷን ጉዳቷን የምትናገርበት ነገር ስለሌላት እች ልጅን እስቲ ቆይ እናዳምጣት እሷንም የማትሉ፣ እንደዚችው አይታችሁ ብቻ ደግሞ የማይገባችሁ ሰዎች አላችሁ። እኔ ስጦታው 100% የእሱ ጥፋት መሆኑን በመጀመሪያ ደረጃ ሲያለቅስ ምናምን ነገር ቪዲዮን እንዳለ ሳልጨርሰው በፊት በጣም አሳዝኖ የነበረ ወይኔ ብዬ፣ ከዛ በኋላ ግን ቪዲዮውን ልክ እየጨረስኩት ሲሄድ እንዴ ነው ያልኩት። ለምን ብትሉ ከሚናገራቸው ነገሮች በጣም የእሱን ስህተትን አይቻለሁኝ ማለት ነው። በጣም ቅናተኛ እንደሆነ ያስታውቃል። በቤተሰብ ራሱ የሚቀና እንደሆነ ያስታውቃል። ለምን ብትሉ ቤተሰቦች እሷ ብዙ ቤተሰቦች አሏት ብሎ ሲናገር ሁሉ ሰምቼዋለሁኝ። ብዙ ብዙ ነገሮችን የሆነ አለ አይደለም የእሱ ጥፋት እንደሆነ የሚያሳዩ ነገሮችን አይቻለሁ። ሰው ዛሬ እንግዲህ ምን ትላላችሁ? ሚስቱ መጣች፣ social media ላይ መታ ተናገረች፣ መታ ተናገረች የእሷን ጉዳቷን። ጥርሴን ሁሉ አውልቆኝ ነበር አለች። እቤቴ ውስጥ ጭራሹንም አረብ ሀገር የማይደረግ ማለት ነው። እቤቴ ውስጥ ካሜራ ገጥሞ ነው የሚሄደው። አስቡት፣ እለዋ ላይ ቆልፎ ሄዶ በሩ እንዳይከፈት ማለት ነው። ቆልፎባት ሄዶ ካሜራ ገጥሞ ብዙ ብዙ ነገሮችን አድርጎ የሚሄድ፣ የሴትን ልጅን ጭንቅላትን የሚጎዳ፣ ልጅቷ እንድታብድ እንድትነቅል ያደረገ፣ ከዛ በኋላ ደግሞ በትንሹም በትልቁም የሚበሳጭ፣ በዚህም በዛም የሚናደድ፣ የሚነጫነጭ፣ ገፋም ሲል የሚማታ አስቡት። በኢትዮጵያ ውስጥ አሁን የዛለታ ሲያወራ የማይሆን ነገር ነው። እኔ ወንድ ነኝ፣ እርግጠኛ ነኝ የዛለታ መቷታል። ማርያምን መቶኛል እያለች ስትል ሰምቻታለሁኝ። የእሱ ቪዲዮ ላይ ልትመታኝ ነበረ፣ ልትመታኝ ልትመታኝ ሲል ማለት ነው። ማርያምን መቶኛል ብላ ስትል ሰምቻታለሁኝ የእሱ ቪዲዮ ላይ ከሩቅ ሆኖ ማለት ነው። ስለዚህ እሱ መቷት ምናልባት ከከሰሰችኝ ብሎ ቀድሞ ራሱን መከላከሉ ነው። ሲጀመር ኢትዮጵያ ውስጥ ቢከሱም ሴት ልጅ ተመትቻለው፣ ሴት ልጅን ደፍረው ምናምን ነገር እኮ እኔ አይደለሁም እኔ አልደፈርኩም እያሉ የእንትን አምጪ መረጃ አምጪ ወይም ደግሞ ምንድን ነው የሚባለው ይሄ witness ምንድን ነው ያየ ሰው ማለት ነው። እንግዲህ አስቡት ሰዎች እያዩአችሁ አንድን ሰውን ስትደፍሩ እና ሴት ልጅን ባሏ እሱ ባሏ ነው አይደለ? ቢመታት ቢገርፋት ቢሰባብራት የኢትዮጵያ እንትን ሕግ አይከላከልላትም ለሴት ልጅ። ባልሽ ነው በይ ቀጥይ ነው የሚባለው። ስለዚህ የእውነት የእውነት ነው የምላችሁ፣ ባሏ ደብድቧት፣ ድብድብ አድርጓት ከሳው። ከዛ በኋላ አይ ሂጂ በሽማግሌ ተታረቁ። ታዲያ ቢመታስሽ ባልሽ አይደለ እንዴ? ታዲያ ምን ችግር አለው? ሂጂ ተብላ የተባረረች ሴት አውቃለሁ። Okay፣ ሄዳ ፖሊስ ከሳ ማለት ነው። ሂጂ በሽማግሌ ተስማሙ። ሴቶች እየተደበደቡ እየተበደሉ የሚቀመጡበት ሀገር ቢኖር ኢትዮጵያ አይደል ለማለት ፈልጎ ነው ስጦታው የዛለታ። እኔ ወንድ ስለሆንኩኝ ለእኔ የሚፈርድልኝ ሰው የለም። እሷ ግን ሴት ስለሆነች ለእሷ ነው የኢትዮጵያ ሕግም የሚፈርድላት ሴት ስለሆነች ብሎ ሲናገር ጭራሽ ለወንድ አይደል የሚፈረደው ኢትዮጵያ ውስጥ እንዴ ያብዬ ወደምዬ። እና ስለዚህ ውዶችዬ እኔ አሁን ያ ነገር ገብቶኝ አይቼ ልክ እኔ በጣም የታዘብኩት ነገር ምንድን ነው ካላችሁ፣ አንድ ወንድ ከአንድ ሴት ጋራ ከተጣላ ወይም ደግሞ አንዲት ሴት ከባሏ ጋራ ከተጣላች ልክ ያንን ባሏን አሯሩጠው አሳደው አሳዳደው ለማግባት የሚፈልጉ ሰዎች አሉ guys። እኔ የታዘብኩት ነገር ማለት ነው። እና ጭራሹንም በጣም ብዙ እንትን ካያችሁ፣ የእሱ comment ላይ ካያችሁ፣ ስልክህን እባካችሁ እስቲ የአንድ አመት የቤት ክራዩን እንዝጋለት፣ እባካችሁ እስቲ ልክ አለ አይደለም እንደዚህ እንደዚህ አድርገን እስቲ surprise እናድርገው፣ እስቲ እቃውንም እናሟላለት፣ እንደዚህ እናድርግለት፣ እኔን አግባኝ እንጋባለን፣ ስልክህን ስጠኝ ምናምን የሚሉ ነፍ ናቸው። ብትሞት ይሉታል ደግሞ፣ ብትሞት በዚህ በዛ ቢሉክ ብትሞት ከእሷ ጋር እንዳትታረቅ እያሉ የሚሉ ሰዎች አይቻለሁ። Guys, guys፣ ምን አይነት ነውረኛ የሆኑ ሴቶች አሉ። በነገራችን ላይ ነውረኛ የሆኑ እንደው በዚህም በዛም ብለህ ታረቅ፣ እሷ የተበደለችውን ነገርን ስለማታውቁ በዚህም በዛም ብለህ ታረቅ፣ አብራችሁ ለመኖር ሞክሩ ምናምን ተብሎ ይመከራል እንጂ በዚህ በዛ ብትባል የፈለገ ነገር ቢመጣ ከእሷ ጋር ተመልሰህ እንዳትኖር። ለራስሽ እያስተካከልሽ እያበጃጀሹ ነው። እኔ በጣም ግራ የገባኝ ነገር ይሄ ነው guys። እና የእውነት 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 ሴቶች ሆናችሁ በሴቶች የምትፈርዱ ሰዎች እንግዲህ በእናንተም ደርሶ እናንተም እዩት ነው የምለው። ሌላ ነገር ምንም ነገር አልልም። የእውነት ለምን ብትሉ አሁን እቺ ልጅ ጥርሷን አውልቋታል። ሐኪም ቤት የሆነ አለ አይደለም። አሁን ፀጉርሽን እሱ ሲናገር ማለት ነው፣ ሲናገር ለፀጉሯ 9000 ብር እንትን አስገዝታኝ አልታጠብበትም ያሳክከኛል አለች ሲል አምባገነን እንደሆነ ያወቅኩበት በዚህም ነው። አምባገነን አኮመኖዬ እንደሆነ ያወቅኩበት በዚህ ነው። ለምን ብትሉ ልጅቷ ካልተስማማት የሚያሳክካት ከሆነ እኔ ይሄን ያህል ብር አውጥቼበት እንዴት እምቢ ትላለች? ይሄን አሁን እሷ ደግሞ ስትናገር እኔ ልክ እሱ በሚለኝ መንገድ ብቻ እንዲሄድ ነው የሚፈልገው። እኔ የሚለኝን ነገር ብቻ ነው እንዳደርግ የሚፈልገው። ያንን ሁሉ ነገር አድርጌ፣ ምግብ ሰርቼ፣ ሁሉን ነገር አድርጌ አንዲት ነገር ከጎደለች እቃውን እንዳለ ደፋፍቶ ነው የሚሄደው አለች። ከዚህ ሰው ጋራ እንግዲህ 7 ወር 6 ወር አብሮ መኖር ጀግንነት ነው guys። በሩ እየተቆለፈባችሁ እየሄዳችሁ እሱን ለማስደሰት ብላችሁ ምግብ ሰርታችሁ ምን ብላችሁ ጉዝጉዝ ጉዝጉዝ አድርጋችሁ ጠብቃችሁት ያንን ጉዝጉዝ ያደረጋችሁትን አንድ ነገር ጎደለ ብሎ የሚደፋፋባችሁ፣ ኧረ ወይኔ፣ ኧረ ፈጣሪ አውጥቶሻል። ለማንኛውም በህይወት አትርፎሻል። እኔ ያልኳችሁ መጥቶ ብቻ ስላላዘነ ስላለቀሰ ይሄ ሰው ተበድሏል ማለት አይደለም። ከሚናገረው ነገሮች ላይ ከአንደበቱ ላይ ማለት ነው መመንዘር ትችላላችሁ። እንዴ ይሄን ነገር ስላችሁ ጆሮ የተሰጠን ልናዳምጥበት ነው። አይምሮ የተሰጠን ልናስብበት ነው፣ ልናገናዝብበት ነው። ግን አንዳንድ ሰዎች በጆሮአቸው ብቻ ነው የሚገባው፣ አይምሯቸው አይቀበልም ወይም ደግሞ አያገናዝብም። ዝም ብሎ ብቻ በጆሮአቸው ግጥም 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 ያ ሰው የሚለው ነገር ግጥም ግጥም ብሎ ይገባላቸዋል። አይምሯቸው ግን አያገናዝብም። ምን ለማለት ነው፣ ወዴት ነው፣ ከዛስ ለምን ምናምን የሚለው ነገር ዜሮ ነው። እዚህ ጋራ ቆይ እስኪ ምን ለማለት፣ እኔ በጣም እንደዚህ አይነት ሰው ነኝ በነገራችን ላይ ማለት ነው። በጣም በቃ አንዲትን ነገር እመነዝራታለሁ። ምን ለማለት ፈልጎ ነው? ከዛ በኋላ እውነቷን አውቃታለሁኝ። እውነቷን ማለት ነው። በቃ ያ I don't know፣ በቃ እንደዚችው ብቻ አይምሮዬ ስለሚነግረኝ አንዲት ነገር ትክክል ያልሆነ ነገርን ይሄ ነገር እሱ ጋር ነው ችግር ያለው፣ እሷ ጋር አይደለም ብሎ አይምሮዬ ራሱ ይነግረኛል። ለምን ብትሉ አይምሮዬን በደንብ ነው የማሰራው። የእውነት ሳዳምጥ ዝም ብዬ ብቻ በጆሮዬ አይደለም የምከተው፣ አይምሮዬንም አሰራዋለሁ። ለምን ወዴት፣ ለምን እንደዚህ ሆነ፣ ለምን እንደዛ ሆነ የሚለውን ማለት የተሳደቡ ሰዎች ስላሉ ነው። እኔ ጋርም እሱ ጋራ ደግሞ comment ኡን ሲያነበው ያናድዳሉ። የኛ ሴቶች፣ ወንዶች አላየሁም እኔ በሴቶች ላይ ሲፈርዱ፣ ወይም ደግሞ ወንዶች የእሱ comment ላይ ገብተው ኦ ምናምን ብለው በእሷ ላይ ሲፈርዱ አላየሁም። Okay፣ አንዳንድ አስተዋይ ሴቶች፣ ብልህ ሴቶች፣ አይምሮ የተሰጣቸው ሴቶች አይምሯቸውን፣ ሁላችንም አይምሮ ተሰጥቶናል። አይምሯቸውን የሚያሰሩ ሰዎች፣ የሚያገናዝቡ ሰዎች ብቻ ናቸው። እንዴ ቆይ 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 ቆይ፣ ከእሷ መስማት ጥሩ ነው። ያሳዝናል፣ ግን ሲያለቅስ ከእሷ መስማት ጥሩ ነው። ማን በዳይ ማን ተበዳይ እንደሆነ ማወቅ ጥሩ ነው ያሉ ሰዎች አንዳንድ ሰዎች ብቻ ነው የሰማሁት። ውዶችዬ፣ ለእኔ ተነገረኝም አልተነገረኝም፣ እሷም መታ አወራችም አላወራችም እኔ እውነቱን አውቄያለሁኝ። እውነቱን ያወቅኩትን ነገርም ደግሞ ተናግሬያለሁኝ። ከሱ ከሚናገረው ነገሮች ላይ ነው ያወጣሁት። እንግዲህ በዚህ የተነሳ ነው የኛ ሀገር ሴቶች በደላቸው እየበዛ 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 የመጣ፣ እየጨመረ ቀን በቀን እየጨመረ የሚጎዱ ሰዎች ብዛታቸው በባላቸው ሊሆን ይችላል፣ ወይ በ boyfriend ይችላል፣ በጓደኛ ይሆናል፣ በማን የሴቶች በደል እየበዛ እየበዛ የመጣው በራሳችን ስንፍና፣ በራሳችን በሴቶች ላይ መፍረድ ነው። እና ስለዚህ አንቺ ጨካኝ፣ አንቺ አረመኔ ያሉኝ ልጆች ሁሉ አሉ። እነሱ ርህሩሆች ራርተውለት ማለት ነው። What about her? የሷስ? የሷ አታሳዝንማ? እንዲህ ሳትፈልግ እንግዲህ አስቡት፣ አስገድዶ እንደሚቀርጻት ያወቅኩትኝ በስልኬ በራሴ YouTube እቀርጻለሁ እያለ እሷ ፍላጎት ሲቀርጽ ነው። No ብላ ባትከለክለው፣ እንደዚህ እንደዚህ ባትልበት ሊቀርጻት ነው። Okay፣ እና ይሄ ለምዷላ ቤት ውስጥ ካሜራ ገጥሞ የሚሄድ፣ እንደዛውም ደግሞ ሰው የማያምንም ማለት ሰው አያምንም። እንደዛውም በቃ እንዴ ለምን እሷ ራሱ እቤት ውስጥ እንደዚች በሆነች በዛች በጠባብ ቤት ውስጥ ታሽጋ እንድትኖር የሚፈልግ ሰው ነው። ጎረቤት እንኳን እንድታናግር የማይፈልግ ሰው ነው። እንግዲህ አስቡት፣ በዚህ እድሜዋ እቤትሽ ቁጭ ብለሽ ክርሽንና ወስፌሽን ይዘሽ እዛች ቤት ውስጥ መብራቱን አብርተሽም ሆነ ወይም መስኮትም ከፍተሽ ሆነ ምንም ይሁን እዛች ጥንጥዬ ቤት ውስጥ ቁጭ ብለሽ ስራሽን፣ የእጅ ስራሽን ብቻ ስሪ። ጎረቤት ምናምን ነገር ማናገር ምን ይሰራልሻል እንዴ? ይሄ ካለሽ ምን ይሰራልሻል ጎረቤት የሚል ጀግና ማለት ነው። አስቡት እንግዲህ ከእንደዚህ አይነት ሰው ጋራ እንዴት፣ ኧረ ፈጣሪን ያወጣሽ። ለማንኛውም okay፣ የእውነት የእውነት ነው የምላችሁ። ይኸው እንግዲህ እች ልጅ ስትናገር ብዙ አመት ቆይታለች። ወደ 7 ዓመት፣ ከ7 ዓመት በላይ ቆይቻለሁ ብላለች። ሳንቲሟስ አለቀ? የት ሄደ? ማን በላው? የት አደረሰችው? ሳንቲሟ የት ገባ? ይሄንን ግን የፕሮግራሙ አቅራቢ መሰረት በዙ ነው አይደል ስሟ። እሷ ሳትጠይቃት ዝም በማለቷ በጣም ቆጭቶኛል። ይሄንን ነገር ግን ብትናገር በጣም ደስ ይለኛል። የት አደረሰችው ሳንቲሟን? 7 ዓመት ሙሉ የለፋችበትን ሳንቲሟን የት አደረሰችው? በ7 ወር ውስጥ ጨርሳው ነው ወይስ የት አድርሳው ነው? ይሄንን ለምን ብትሉ 40 ብር ነው ከጓደኛዬ ላይ፣ አንዲት ሳንቲም የለኝም ነበር የዛን ዕለት ስወጣ ብላለች። 40 ብር ከጓደኛዬ ላይ ተቀብዬ ነው የሄድኩት ብላለች። ስለዚህ የት አደረሰችው? እች ልጅ 7 ዓመት በላይ በአረብ ሀገራት ቆይቻለሁ ብላለች፣ ሰርታለች። አስቡት እንግዲህ አረብ ሀገር ይሄ ሁሉ በደል አልደረሰብኝም፣ እሱ የበደለኝን ያህል በሱ የደረሰብኝን በደል ያህል አረብ ሀገር አልደረሰብኝም ብላለች። Guys፣ አረብ ሀገር ሄዳችሁ ሰርታችሁ ወደ ሀገራችሁ ስትገቡ የምታርፉበትን ትዳር ነው መምረጥ ያለባችሁ። የማንም ወጠጤ የእናንተን ብርን ጨርሶ ምስኪን መስሎ ቀርቧችሁ ብራችሁን፣ ሴትነታችሁን፣ ደማችሁን ምጥጥ አድርጓችሁ በቃ እፍ እቺ ልጅ ምንም ነገር የላትም፣ በቃ ቁጭ ብላ ብቻ እኔ ብቻ ነኝ እየቀለብኳት ያለሁት፣ አሁን ሳስጠላችኝ ብሎ ቀን በቀን እናንተ ትታችሁት እንድትወጡ እንደዚህ እንዲያሰቃያችሁ አትፍቀዱለት። እናንተ የተሰደዳችሁት የራሳችሁን ህይወትን ልትቀይሩ ነው። ህይወታችሁን ያማረ ልታደርጉ ነው እንጂ ተመልሳችሁ መታችሁ ብራችሁን ለወንድ አስረክባችሁ ተመልሳችሁ መውጫ ራሱ እስክታጡ ድረስ መሆን የለባችሁም። የእውነት አሮ ነው። እኔ በጣም ነው የማዝነው በነገራችን ላይ እንደዚህ አይነት ነገር ሳይ፣ ለፍተው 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 ሀገር ቤት ገብተው እንደዚህ በእንደዚህ አይነት ወጠጤ ተበልተው ከዛ በኋላ ደግሞ በቃ አለ አይደለ ኑሮንም ሳያውቅበት ያ ወንድ ብራቸውንም ብልት ብልጥ አድርጎባቸው የፈለገውን ነገር አድርጎ በአካሏ በሰውነቷ ተጫውቶ እንደፈለገ አድርጎ እንደፈለገ ቤት ውስጥ abuse እያደረጋት ቤት ውስጥ ቁም ስቅሏን እያሳያት ብላ እስክታብድ ድረስ እንግዲህ አስቡት። ልጅ ወጥቷል አለ። የተጠነሰሰው ልጅ የለም። ይሄ እንዲህ እያቃጠላት ታዲያ እንዴት ነው ሆዷ ውስጥስ የሚቀመጠው ታዲያ ልጅ? በእኔ ጥፋት ልጄ ወረደ ነበር ማለት የነበረብህ። እንደዚህ እየጠበሳት ቤት ውስጥ እያሸገ እየቆለፈባት እየሄደ እንዲህ እያሰቃያት ምን አይነት ልጅ ነው ታዲያ? እቺ ሴት እንዴት ሆና ነው አርግዛ የምትወልደው? በጭንቀት እንዴት ሰው አርግዞ ይወልዳል? Guys፣ ጭንቀት በጣም አደገኛ ነገር ነው በነገራችን ላይ። እና I don't know ብቻ ግን እንኳንም መታ social media ላይ፣ በጣም ቆጭቶኝ ነበረ በነገራችን ላይ። ወይኔ social media የላት ያቺ ልጅ። እንደዛውም ደግሞ ልጅቷ ብልጣ ብልጥ ነገር አይደለችም። Social media ን ያን ያህል የምታውቅ ሴት አይደለችም። እና አሁን ከሷስ እንዴት ነው መስማት የምንችለው ምናምን እያልኩ በጣም ቆጭቶኝ ነበር በነገራችን ላይ። እንኳንም መተሽ ተናገርሽ። ያው ልጅቷ በጣም እንዴት ነው ያነጋገር ምናምን ነገርም ችሎታ የላትም። እንደዛውም ደግሞ social media ን በቃ ዝም ብላ ልክ ከጓደኛ ጋር እንደምታወራው ነገር ነበር እያወራች የነበረችው እንጂ እየደባለቀች ነበረ። በደንቡ ልናገር ብትል በደሏን በደንቡ እንደውም እንዲህ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ እንኳን አለችም። አደባብሳ ነው ያለፈችው። ጥርሴን አውልቆ ዝም ስለው አስቡት፣ የእሱን ጥርስ ነው የማወልቅለት። እንዴት አድርጌ ነው ጥርሴን እንትን ብሎ ዝም እምለው? ቀን በቀን እየደበደኝ እዚህ ጋር አንቆኛል ብላለች። እንግዲህ እንዲህ ይሄ ሁሉ ነገር ይሄ ሁሉ በደል እያደረሰባት እንዴት ዝም አለችው? እና ለማንኛውም ውዶቼ የእውነት የእውነት ነው የምላችሁ፣ እኔ በጣም አሳዝናኛለች። ሰው እናንተ አንዳንድ ሰዎች እነ ፍርደ ገምድሎች ልክ አለ አይደለ፣ አንድ ሰው ብቻ ተበዳይ ነኝ ብሎ ስለመጣ ይሄ ሰው ተበድሏል፣ ይሄ ሰው እንዲህ ሆኗል፣ በቃ አለ አይደለ፣ ለሁላችንም የአእምሮ ባለቤቶች ነን። በአእምሯችን መስራት አለብን። አእምሯችንን ማሰራት አለብን። እንዲያገናዝብ ማድረግ አለብን። ያ ሰው ከሚናገረው ነገር ላይ ማውጣት አለብን። ይሄ ነገር ልክ ነው፣ እሱ ጋ ነው፣ እሷ ጋ ነው ምናምን የሚለውን ነገር okay፣ ከሚናገሩት ነገሮች ላይ። እና ለማንኛውም የእውነት ነው የምላችሁ እኔ በጣም በጣም አዝኛለሁኝ ይሄንን ነገር በመስማቴ ማለት ነው። ሲጀመርም I don't know ቤተሰብ ራሱ ተይ ትንሽ ትዕግስት አድርጊ፣ ልጅ ምናምን ሲመጣ ይስተካከላል እያሉኝ እንድታገስ አድርገውኛል ብዙ ጊዜ አለች ማለት ነው። ይኸውላችሁ ይሄም አለና ሀገርክን አትልቀቅ። አንዳንድ ጊዜ እንደዚህ አይነት ነገሮችን ስታዩ እንዴ ትላላችሁ ውዶቼ፣ እኔማ ጥጋበኛ ነኝ ማለት ነው ትላላችሁ። እራሳችሁን ዞር አድርጋችሁ ስታዩ እንዴ እኔማ ጥጋበኛ ነኝ ማለት ነው፣ ይህም አለ ለካ ሰው ስንትና ስንት ነገርን እየቻለ ነው ለካ አብሮ የሚኖረው ትላላችሁ ውዶቼ።
እውነት የእውነት ነው የምላችሁ፣ በጣም አብዛኛው ሴቶች ለሴቶች አትቆሙም፣ ለሴቶች አትቆረቆሩም፣ ለወንዶች በጣም ትቆረቆራላችሁ። አንድ ወንድ ደግሞ ልክ አለ አይደለ ተበድያለሁ ወይ እንደዚህ ሆኛለሁኝ ወይ ከሚስቱ ጋር ተፋቷል ወይም ተለያዩ ምናምን ነገር ሲባል በጣም ደስ የሚላቸው ሰዎች አሉ። እነሱ ሊያገቡት ማለት ነው። እቺ ልጅ የደረሰባት ነገር እንግዲህ የዚች ልጅ ቁስል ለአንቺ የሚተርፍሽ ነበረ ማለት ነው። በደንብ አድርጎ ነበር የሚያቆስልሽ። ለማንኛውም እንግዲህ ያ መቁሰል የምትፈልጊ ሰው ምን ማድረግ ይቻላል? እንግዲህ ይመችሽ። አዎ ይመችሽ። እንዴ በጣም ብዙ ናቸው እና አገባሃለን፣ አገባሃለሁ፣ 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 እመጣለሁ፣ ሀገር ቤት ላገኝ እፈልጋለሁ፣ ስልክህን የሚሉ ሰዎች ነፍ ናቸው። እና ለማንኛውም ውዶቼ ስላያችሁ ስለተመለከታችሁ በጣም አመሰግናለሁ።